ጠሩት እማማ፣ የተፈጠረውን ነገር ይንገሩኝ።
መጀመሪያ ከመጸዳጃ ቤቱ ሜላት ስትወጣ አግኝቻት ሰላም ብያት ነበረ። ከዛ ወደ መጸዳጃ ቤቱ ሲሄድ ውስጥ በሩ ዝግ ነው።
ከውስጥ ተዘግቷል ማለት?
መጸዳጃ ቤት ውስጥ ሰው ነበረ።
ምናልባት እንግዲህ ያው ጌዲዮን ይሆናላ። ያው አንዳንድ ሴቶች እኮ ወደ መጸዳጃ ቤት መሄድ ብቻቸውን በጣም ነው የሚፈሩት። ሜላት ደግሞ ጥሎባት እንዲሁም ፈሪ ናት።
እዚህ ጋር እኮ ነው ትልቁ ጉድ ያለው። ግራ ተጋብቼ ከመጸዳጃ ቤት ስመለስ ጌዲዮን ወደ መጸዳጃ ቤት ሲመጣ አገኘሁ።
ምን?
አስደነገጥሽኝ እኮ፣ ምን ሆነሽ ነው?
እኔ ምልሽ ማታ ለነገሩ አንቺ እንዴት ታደርጊያለሽ? ራሱ ነው ሲጀመር። አንቺ ከሜላት ጋር ሽንት ቤት ውስጥ ምን ልትሰሪ ትገኛለሽ?
ምን ሆነሻል እንዴ? ግራ አጋባሽኝ እኮ።
መጀመሪያውንም እቺ ጣፉርዳም እዚህ ቤት ስመጣ አላማረችኝም ነበር።
ሶስና፣ ግራ ማጋባቱን ትተሽ ለምንድን ነው የተፈጠረው የማትናገሪው?
እናልሽ።
እንዴ ወሬውን ከዳር ጀምሪው እንጂ።
እንደውም ከጫፍ ነው የሚጀምርልሽ። እማማ ባልሽንና ሜላትን ማታ ያዟቸው።
ምን ሲያደርጉ?
ውሃ ሲቀዱ ልበልሽ?
ሶሲ፣ ምን አለ ቀልዱን ትተሽ የተፈጠረውን ነገር ብትናገሪ።
እማማ ማታ ወደ መጸዳጃ ቤት ሲሄዱ ነው አሉ ይሄንን ጉድ የተመለከቱት። አቤት ጉድ፣ አቤት ቅሌት፣ አቤት ቅሌት።
ማለት ማነው ወደ መጸዳጃ ቤት የሄደው?
እማማ ናቸዋ። እማማ ወደ መጸዳጃ ቤት ሲሄዱ ሜላቶዬ ልብሷን እያስተካከለች መምጣት።
ከየት?
ከመጸዳጃ ቤት ነዋ። ዴ ከኔ ጋር ሁኝ እንጂ። እና እማማ ወደ መጸዳጃ ቤቱ ሄደው መጸዳጃ ቤቱን ሊከፍቱ ሲሉ ከውስጥ ተዘግቷል።
እና ከጌዲዮን ጋር?
እሱማ ቢሆን አንድ ፊቱን እዳው ገብስ ነበር። በኋላ እማማ በሩ ሲዘጋባቸው ወደ መኝታ ቤታቸው ሲመለሱ ያ ወፈፌ ጌዲዮንሽ እየተንቀለቀለ መምጣት።
ወዴት?
ወደ መጸዳጃ ቤት ያልኩት ነው ያልገባሽ? እሺ በቃ ወደ ሽንት ቤት።
እና
እና ምን እናለው? ይኸው እማማ ከውስጥ መጸዳጃ ቤቱን የቆለፈውን ሰው ለማጣራት ደፋ ቀና እያሉ ነው።
ይሄ የማይረባ ጉድ ሰራኝ። በቃ ምን እሱ ብቻ አንቺም ተዋርደሻል አትይኝም?
እነሱማ እንዴ ውርደት ቀለባቸው ሆኗል። እኛ የዋሆቹ ነን እንጂ የምናሳዝነው። ለማንኛውም ሰራም አልሰራም አንድ ሀሳብ መጥቶልኛል።
እሺ ምንድን ነው እሱ? ንገሪኝ።
እንዲህ ብናደርግስ?
ምን?
ቆይ አንቺ ምን ሆነሽ ነው መጸዳጃ ቤት ድረስ የመጣሽው?
ሽንቴን ወጥሮ ነው አልኩህ አይደል እንዴ? በዛውም ደግሞ አንተን ሳገኝ።
ቆይ እንደዛ ዘለሽ ስትወጭብኝ ማዘር ቢያዩ ምን ሊሉ እንደሚችሉ ይገባሻል?
ኤጭ አሁንስ ይሄ ነገር በዛሽ። እንደውም ታውቃለህ እዛ ሆነን እጅ ከፍንጅ በተያያዝን ብዬ ነው የተመኘሁት። ሁሉም ነገር ያበቃለት ነበር።
ቆይ ከዛ ሆቴል አትምጪ ንቅንቅ እንዳትይ ብዬሻለሁ አላልኩሽም?
ያው ወጣ ወጣም ነው። ባልና ሚስቶቹ እዛ ተቀምጠው እኛ እንደዚህ ተረጋግተን እንቀመጣለን ብሎ ሞላኝ።
አንቺ ታዲያ የዛን ሰዓት ወስደሽ በጥፊ አሞይበትም ነበር?
አስቤ ነበረ፣ ግን ከጥፊው ይልቅ ደግሞ እውነቷ መዘነብኝ። በረከት፣ እኔ ከዚህ በኋላ አንተን አጥቼ በፍጹም መኖር አልችልም።
በያውን ማዘር ከቤተ ክርስቲያን ሳይመጡ ቀጥ ብለሽ ከዚህ ሂጂ።
ለምን?
ቆይ ሲመጡ ማን ነበር ቢሉሽ ማን ታያቸዋለሽ?
እሷ ከዚህ ትሂድ እንጂ እኔ ለሱ መላ አላጣም።
እንዴ አንቺም ይሄን ነገር አውቀሽ ነበር?
ምን ነው አይታወቅብንም ብላችሁ ነበር እንዴ? ያው መጸዳጃ ቤት ውስጥ።
ኧረ በስመ አብ! ኧረ አሁንስ ጊዜው ከፋ። እንደው አንተ መድኃኒዓለም ለይተህ ምታ።
እንደውም እኔ ለእናንተ ልህ ስል ከዚህ ቤት የትም ንቅንቅ አልልም።
ወደሽ ነው የምትሄጂው? ትሰሚኛለሽ? ከዚህ በኋላ እንደውም እዚህ ቤት ድርሽ እንድትይ አላረግሽም። እሺ አልበዛም እንዴ?
አይዞሽ፣
ትዕግስትም እኮ ልክ አለው።
እንዲህ ነው እንጂ።
ከዚህ በኋላማ ቤቴን በፍጹም አላስደፈርም።
እንደሱ እምቢ በይ እስኪ ባክሽ።
ከፈለጋችሁ የትም ሄዳችሁ መዳራት ትችላላችሁ። እሺ
ኧረ እኔ እምቢ በይ ነው ያልኩሽ።
ይሄ መጨረሻዬ ነው። ትሰሚኛለሽ? ኮተትሽን ሰብስበሽ ከዚህ ቤት ውጪ። ጌዲዮንም ተመልሶ አይመጣም። እደግመዋለሁ። ከዚህ በኋላማ ቤቴን አላስደፍርም።
ኧረ ጎራው፣ ኧረ ጎራው!
እስኪ ዞር በይ አንቺ ደግሞ እዚህም እንደው የምታቀራሪብን።
እንዴ እኔ በእናንተ ፉክክር መሀል ገብቼ የለ እንዴ? ምን አለበት ባቅራራ።
ትሰማኛለህ? አሁን እማዬ ሳትመጣ ቅምጥህን ከዚህ ቤት አስወጣልኝ። አለበለዚያ ግን እዚህ ቤት ውስጥ ትልቅ ጦርነት ነው እሺ የሚነሳው።
ጥሩነቱ አላዋጣ ሲላት ምን ታርግ ሴትየዋ?
ቆመህ ታሰድበኛለህ አይደል?
ናርዶስ እውነቷን ነው።
ምን?
አዎ ከዚህ መሄድ አለብሽ።
አልገባኝም። ተጠቅመህብኝ ስታበቃ እንደ ዕቃ ወጥተህ ልጥለኝ ነው?
ይኸውልሽ ማዘር ከዚህ እስከሄዱ ድረስ እዚህ ቤት ላይሽ አልፈልግም። የትላንቱ ስህተት ደግመሽ ብትሰሪ እውነቴን ነው ፈጣሪ የለመኔ ከዚህ ቤት አውጥቼ ነው የምጥልሽ።
ኧረ እንዲህ በቀላሉ የማይሆንም። እሺ አቶ በረከት። ወይኔ ሜላት፣ እንዲያው ምን አለ አርፌ ብተኛ፣ እሱስ ምን አለ አርፎ ቢተኛ። እንዲያው ካልጠፋ ማታ ትናንት መጸዳጃ ቤት ወይ።
እውነቴን ነው። እንደ ዛሬ አኩርተሽኝ አታውቂም። እንደውም ከዚህ በኋላ እትዬ ናርዶስ ሳይሆን እቴጌ ናርዶስ ብዬ ነው የምጠራሽ።
ከፈለጉ እዛ ሄደው መኖር ይችላሉ። እሺ።
ኧረ ቀስ፣ አሁን እኮ እነሱ የሉም።
ምንድን ነው የምትርመሰመሱት? በቃ እዚህ ቤት ስርዓት ጠፋ ማለት ነው።
ለካ ማታ ተሸውደው ነው የሸወዱኝ።
አንዴ እድሉን ትሰጭኝ።
ይኸው ሰጥቼሻለሁ።
እማ ማታ በጣም አስጨነቅንሽ አይደል?
አስጨነቅንሽ?
ለካ ማታ ሽንት ቤት በሩን ቀርቅራ የነበረችው ናርዶስ ነች። ውይ መልሼ ምላስሽ ላይ ቆምኳል። በይ ቀጥይ።
ማታ እኮ ሽንት ቤት ስጠቀም እኮ ውሃ አልዘጋ ብሎኝ ደግሞ በረከት እንዳልቀሰቅሰው እሱ አንዴ ከተኛ ቢጎትትም አይሰማም።
ደግሞ እኮ ሲያንኮራፋ ጎረቤት ድረስ ነው የሚሰማው። የሚያንኮራፋ ሰው ደግሞ ለመንቃት ይቸገራል። ለምን የሚለውን ዝርዝር ለመስማት ወደ ናርዶስ።
ጌዲዮንንም እንዳልጠራው ወንድም ስለሆነ ትንሽ ከበደኝ።
ወንድም ስትል ይሄ የስጋ ዝምድናውን ወንድም አይደለም ወንድ ለማለት ፈልጋ ነው።
ትርጉም በስለሺ እስኪ አንዴ ላውራበት። ከዛም ሜላት ጋር ደወልኩላትና ስትወጣ እኮ ነው መንገድ ላይ የተገናኛችሁት እኮ።
አሁን መጸዳጃ ቤት ውስጥ በሩን ቆልፌ የተቀመጥኩት እኔ ነበርኩ ለማለት ነው ይሄን ሁሉ ቃላት የምታባክኘው?
በረከት የት ሄዶ ነው? ስመጣ አላገኘሁትም።
መጀመሪያ ግን ያልኩትን ሰምተሽኛል እማ?
እና በሩን ሳንኳኳ ለምን አልከፈትሽልኝም?
እንዴ ሰው አለ እኮ ብላውት ነበር አላልሻቸውም እንዴ?
ረስታ ይሆናል እንጂ ብያታለሁ። አረ
ለማንኛውም የመድኃኒቴ ሰዓት ስለደረሰ ምግቡን አፍጥኑልኝ።
ያመነችን ግን ይመስልሻል?
ለማለት ይከብዳል።
ምን ነው እቴ፣ ችግር አለ እንዴ?
አባረረኝ። ልፋታችን ሁሉ ገደል ገባ እህቴ።
ሲጀመር ጥፋቱ የራስሽ ነው።
እኔ ደግሞ ምን አደረግኩ?
ቆይ እዛ ሆቴል ቆይ ካለሽ በኋላ ወደዛ ቤት መመለሱ አስፈላጊ ነበር? ሲጀመር ከዛ ጌዲዮን ከሚባል ሰው ጋር በዛ ደረጃ መግጠሙ ምንድን ነው ጥቅሙ? ፕላናችን ነበር።
ባሌ ሲናፍቀኝስ ምን ላድርግ?
ይገርማል። አሁንም ከዓላማሽ እየወጣሽ ነው።
እህቴ በቃ በረከትን ከምታስቢ በላይ በጣም አፍቅሬዋለሁ።
ኦፋ እንዴ! ምን አለበት ይሄን ፍቅር ምናምን የምትይው ነገር ብታይኝ።
በእርግጥ መጀመሪያ እሱን አጥምጄ ውሸት ላገባው ነበር ቤቱ የገባሁት። አሁን ግን በቃ ምንም ውሸት የሚባል ነገር የለም።
ቆይ እናንተ ሰዎች ግን ልታሳብዱኝ ነው እንዴት ተነሳችሁት? ያን ጌዲዮን የሚባል ሰው ብልከው ከናርዶስ ፍቅር ይዞኛል አለኝ። ኢየሱስ ይሁን ለስራችን ስለሚረዳን። ያንቺ ግን እኮ ከሱ በጣም ይለያል። ተጠቂ ነሽ።
ቆይ ግን በረከት ምን አደረገሽ? አባቱን አይደለ እንደ ቤታችንን በአራጣ የሸጠብን?
አይደለም ቢገባሽ አባታችንን ብቻ አልነበረም ህይወታችንም ጭምር ነበር የነጠቀን። ቆይ ለእኔስ ማንም ያዝንልኝ? ማንም?
እባክሽ እህቴ በቃ አሁን አታልቅሺ። ሰው የተሰበሰበበት ቦታ እኮ ነው ያለ ነው።
እኔ ያሳለፍኩትን ስቃይ እኮ ማንም ሰው አያውቀውም። ቢገባሽ እኮ አባዬ ያንን ቤት ለበረከት አባት በአራጣ ያስያዘው አንቺን ለማሳከም ብሎ ነበር።
ቆይ እሺ አሁን ይሄን ለምን እንደምታስታውሽኝ?
ስለተውሹ ነዋ፣ ስለረሳሹ። አባዬ አንቺን ካሳከመ በኋላ ሙሉ ዕዳውን ይዞ ለበረከት አባት ቤት ቢሄድ የተነጋገርነው 3 እጥፍ ነው ብሎ ካደው። አይኑ እያየ ዋሸው። ስንት ዓመት ሙሉ የደከመበትን የለፋበትን ልጆቹን ያሳደገበትን ቤቱን ነው የነጠቀው።
እባክሽ እህቴ በቃ እባክሽ ተይ፣ በጣም እያስጨነቅሽኝ ነው።
ኧረ ተጨነቅሽ፣ አሳሰበሽ። እኔ እድሜ ዘመኔ ሙሉ ስጨነቅ የኖርኩት ምን ልበል? አባታችን ራሱን ካጠፋ በኋላ የእሱ ዘመዶች አንቺን ወሰዱሽ።
እኔ ግን ገና ለገና ከሱ ስላልተወለድኩ ብቻ ከነእናቴ ጎዳና ላይ ተጣለን።
እባክሽ ይበቃሻል እህቴ፣ በቃሽ።
አይበቃኝም። ገና ምን ነገርኩሽ? ስለ እኔ በጣም ብዙ የማታውቂው ነገር አለ። ከእናቴ ጋር ጎዳና ላይ ተጥለን የሚያስጠጋን ሰው አጥተን የደረሰብንን ስቃይ መች ነገርኩሽ?
በፈጠረሽ እህቴ በቃ ተይ።
በግፍ ከቤቴ ከእናቴ ጋር ተባረን ስንወጣ ገና የ10 ዓመት ልጅ ነበርኩ። አካሉ ያልጠነከረ፣ ጉልበቱ ያልጠና ገና የ10 ዓመት ኮረዳ። ወቅቱ ክረምት ነበር። እኔና እናቴ ያን ዝናብና ንፋስ ለመከላከል ብለን ላስቲክ ነገር ለብሰን አንድ ጥግ ስር ተቀምጠን ነበር።
እህቴ እባክሽ ተይ ብዬሻለሁ።
አልተውም። አራት የሰከሩ ሰዎች ወደኛ ሲመጡ አስታውሳለሁ። ሰው በዚህ ደረጃ እንዴት ሰይጣን ይሆናል?
አረ በፈጠረሽ እህቴ በቃሽ።
ለአራት እኔንም እማዬንም እየተፈራረቁ ከደፈሩን በኋላ ጥለውን ሄዱ። ታውቂያለሽ፣ እማዬ ከእሷ ስቃይ ከእሷ ሕመም በላይ የገደላት የኔ መታመም ነበረ። እዛው ጎዳና ላይ ነበር እያጣጣረች የሞተችው። ማዘጋጃ ወስዶ ሲቀብራት ብቻዬን ነበር እናቴን አፈር ያለበስኳት።
በቃሽ በቃሽ። ከዚህ በላይ ምንም ነገር መስማት አልፈልግም።
እኔም ከዚህ በላይ ምንም የምነግርሽ ነገር የለም። እሺ፣ እኔ እሱነት የለኝም።
አዎ የለሽም። ለምንድን ነው አባት እንደ ልጁ የሚከፍለው?
እኛስ ምን ስላጠፋን ነው የአባታችን ዕዳ የምንከፍለው? ንገሪኛ። ምንድን ነው ጥፋቴ? ምንድን ነው በደሌ? ለምን ይመስልሻል እስካሁንስ ወንድ መቅረብ የምፈራው? ለምንድን ነው ባዶ ቤት ተቀምጬ ሳለቅስ የምውለው? ስላጠፋው፣ ስለተሳሳትኩ? በእርግጥ አባቴም አላጠፋም። ቢገባሽ ግን ያንቺንም የአባቴንም ዕዳ እየከፈልኩ ያለሁት እኔ ነኝ።
ትሰማኛለህ የኔ ልጅ፣ ወንድ ልጅ ነው ቤቱን ኑሮውን ማስከበር ያለበት። እኔ የነዚህ እነ ጌዲዮን እና ሜላት የሚባሉ ሰዎች መምጣት እኔ አልወደድኩትም።
በቃ ማዘር ከዚህ በኋላ አይመጡም።
እኔ አይምጡ አላልኩኝም። ሁሉም ነገር ስርዓትና ወግ ይበጅለት ነው ያልኩት። በተለይ ሴቷ። እኔ አይምጡ አላልኩኝም። ሁሉ ነገር ስርዓትና ወግ ይበጅለት ነው ያልኩት። በተለይ ሴቷ ሌሊቱን በሙሉ እኮ ስትሄድ ነው የምታድረው። ሌሊቱን በሙሉ ስትርመሰመስ እንደ ሽንሽላሊት እንዲህ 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 ስትል ነው የምታድረው። ደግሞ እናንተ መኝታ ቤት በር ላይ ነው የማገኛት። እናንተ መኝታ ቤት በር ላይ ምን አስቀምጣለች?
እ?
ሁሌ በር ስር እኮ ስትርመሰመስ ነው የማገኛት። አይ እኔ እንደዚህ ያለት ነገር አልፈልግም። ትኖሩ እንደሆነ ስርዓት ይዛችሁ ኑሩ። የምን ትዳርን የልጅ ጨዋታ ማድረግ ነው?
ማዘርሽ ባልሽን እየመከሩልሽ ነው።
እና አንቺ ደግሞ ተደብቀሽ ትሰሚ ነበር።
ግን ስለሰማዋቸው ደስ ብሎኛል።
ምኑን?
ምክንያቱም ባልሰማቸው ኖሮ እንደዚህ ደስ አይለኝም ነበር።
ምን ሰምተሽ ነው ይሄን ያህል?
እንኳን ደስ አለሽ። ነይ ቀፊ። ባልሽ በጣም ይወድሻል። አሁንም
ምንድን ነው የምትቀባጥሪው?
ሲያወሩ የሰማሁትን ነው። ሌላ ምን እቀባጥራለሁ?
እንግዲያውስ እሱ ነው እየቀባጠረ ያለው ማለት ነው።
በጣም ይቅር የማይባል በደል በድያታለሁ ሲላቸው እማማ እኮ ናቸው። የእኔ አንደበተ ቂቤ፣ በዚህ ምድር ላይ ይቅር የማይባል ነገር የለም። እኔ አናግራትና አንተ ሳትሆን እሷ ስላኮረፈች ብቻ ይቅርታ እንድጠይቅህ አደርጋለሁ አይሉት መሰለሽ።
ምን? ይቺማ የአንቺ ፈጠራ ናት።
አንቀርቅባቸውን ይንሳኝ።
አሁን ገና ፍቅረኛሽን እንደማትወጂው ተረጋገጠ።
ኧረ እባክሽ ተይኝ። ድሮም ጌጃ ጌጃ ነው። ሰው missed call አድርጎ ናፈቅሽኝ ይላል። ሱቁ እኮ ፊት ለፊቱ ነው። ወጣ ብሎ ካርድ ገዝቶ ሞላ አድርጎ መደወል ነው። ወደ ዋናው ጣቢያችን እንመለስና በዚህ ግርግር ለምን በይቅርታ አንቋጨውም?
አንቺም ሶሲ ምን ያህል እንደተጫወተብኝ እያወቅሽ በላይ ላይ እኮ ነው ሌላ ሚስት እኮ ይዞ የመጣው።
ኧረ ይቺ ምን ሚስት ናት? ሚጥሚጣ ናት እንጂ። የምን ሚጥሚጣ የሆነች ቆጭቆጯ ናት። ለነገሩ አሁን ተገላግለናታል።
እማ እሷ ነች ከዚህ ቤት ማጠፋው።
እና ድጋሚ ብትመጣ ልታስገቢያት ነው? በቃ ያ ሁሉ ፉከራ ፉገራ ሆኖ ቀረ ማለት ነው።
እንዴ በጣም ነው እንዴ ያለቀሽው?
በመሀል ቤት እኮ እኔ ነኝ እየተጎዳሁ ያለሁት፣ ግን ደግሞ ደስ እያለኝ እጎዳለሁ። ቢያንስ በቀል ለማንም ጥሩ እንዳልሆነ ማስተማሪያ ይሆናል።
ስለምን በቀል ነው የምታወሪው? ደህና አይደለሽም እንዴ?
አይደለሁም፣ አይደለሁም በረከት፣ በጣም ታምሜያለሁ።
ይገባኛል።
አይገባህም። ለአንተ ስል ምን ያህል መስዋዕትነት እየከፈልኩ እንደሆነ አይገባህም። ቆይ ግን ለምን የተዋወቅ ነው? ለምን ወደድኩ? ለምን ውስጥ የገባሁ? ቆይ ለምን ሁሉም ነገር በውጭ አላለቀም?
ለምን ቤት ተከራይተን አንወጣም?
ይሄን ባረግ እሷ ደስ የሚላት ይመስልሃል?
እንዴ ለምን ደስ አይላትም? ሲጀመር የእሷ ፍላጎት እኮ አንቺ ከዛ ቤት እንድትወጪ ነው።
አየህ በረከት፣ ለዚህ እኮ ነው ምንም ነገር አይገባህም የምልህ።
ሜላት፣ ምንድን ነው ዛሬ ግራ እያጋባሽ ነው?
ልክ አልነበርኩም በረከት።
ማለት ከኔ ጋር ግንኙነት ውስጥ በመግባትሽ እየተጸጸትሽ ነው እንዴ?
በሱ እንኳን መቼም አልጸጸትም።
እና ምንድን ነው? ቆይ ለምንድን ነው እኔንስ ግራ የምታጋቢኝ?
ግን አንተን ከእሷ መጠበቅ አለብኝ።
ምን እንዳታረገኝ ነው? ለዛ ነው እንዴ በቀል ምናምን የምትይው? እሷ ትጎዳዋለች ብለሽ ሰግተሽ ነው?
ወደ ክፍሌ መሄድ አለብኝ።
እንዴ ይቺ ልጅ ዛሬ ምን ሆናለች?
አይ እንግዲህ አሁንስ ጦጣ አደረግሽኝ።
እኔ የምለው ግን እማማ እና በቃ እዚህ ለመኖር ወሰኑ?
ኧረ እኔም በወጣኝ ይህችን 2 ቀን አይቼ ወደ ቤቴ ነው የምሄደው።
አይ እንግዲህ
እንዴ በያ ጨርሾ አትጨማለቂ በይኝ።
ውይ እማማ እንደው ምን በወጣኝ። የኔ እናት፣ እኔ እኮ እርሶን እንደ እናቴ ነው ማየት።
የኔ ቅመም፣ ታዲያ አንቺስ ቢሆን ለምን ወልደሽ አታሳቅፊኝም?
አይ መጀመሪያ እኔን በደንብ የሚያቅፈኝ ባገኝ አይሻልም? ይልቅ እማማ የእርሶ ከዚህ ቤት መሄድ መልካም አይመስለኝም።
ማለት?
ማለትማ በረከትና ናርዶስ ከአንገት በላይ ሆነዋል።
ከአንገት በላይ ስትይ?
ቆይ እስካሁን ምንም ነገር አላስተዋሉ?
እሱማ ፈጦ የሚታይ ሀቅ አይደለም። ሊነግሩኝ ያልፈለጉት የደበቁትማ ነገር አለ።
በእርግጥ እኔ ልነግሮት እችላለሁ፣ ግን ይሄን ጉዳይ በሚስጥር ከያዙልኝ ብቻ ነው።
ምንድን ነው እሱ?
እነግሮታለሁ። ሲመስለኝ ጋሼ ናርዶስን አንድ ትልቅ ይቅር የማይባል በደል በድሏታል።
እኮ የኔ በረከት ነው ናርዶስን የበደላት? እሺ ምንድን ነው የበደላት?
እሱን እነሱ ብቻ ናቸው የሚያውቁት። ደግሞ እኮ ይሄንን ነው በሚስጥር ያዙልኝ ያልኩት። አሁን እነሱን ያስታርቃሉ ወይስ አያስታርቁም?
እንዴ መጀመሪያ ጥፋታቸውን ሳላቅ አንቺም ተይ አንተም ተው ለማለት እኮ መጀመሪያ ጥፋታቸውን ማወቅ ያስፈልጋል።
በእርግጥ እሷ ጋም ጥፋት አለ።
ስለዚህ አንቺ የምታውቂው ነገር አለ ማለት ነው።
እናውቃለን፣ ብንናገር እናልቃለን ይልሃል። ይሄኔ ነው።
አሁንስ አንቺ ራስሽ ነገርሽ ሁሉ ግራ እየሆነብኝ ነው።
ከግራ ምን ይደረግ፣ ከግራ ጋር መዋል እኮ አጉል ነው። ባይሆን አሁን ቆንጆ ጁስ ላምጣለሁ።
እንዴ ቆይ እንጂ ጨዋታውን መጨረስን።
እርስዎ ብቻ ከዚያ ሄዱ እንጂ ጨዋታው የት ይሄድብናል። ባይሆን እስክመጣ ድረስ ሙዙን አፎት ላይ ያርጉ።
ምን አለ እንደው ሁሉም እንዳንቺ ነጭ ወረቀት ቢሆን። አይ የኔ ከተፎ።
ምን ነው ፊትሽ ልክ አይደለም። ስታለቅሽ ነው እንዴ ዋልሽው?
ምን የሚያስለቅስ ነገር ይጠፋል ብለሽ ነው?
ምን ነው አሁንም ያጎትሽ ልጅ ሀዘን አልወጣልሽም እንዴ?
እናትና አባቴ ናፈቁኝ። ብቸኝነት ስልችት ነው ያለኝ።
ታይ እንደሷ አትበይ ሰብሊ፣ እኔ ያለው አይደል እንዴ?
ባልሽ እንዴት ነው?
በረከት ነው።
እና ታዲያ ሌላ ባል አለሽ እንዴ? ነው ወይስ ለጌዲዮን እያወራው መስሎሽ ነው?
ተይኝ እስኪ ሰብሊ፣ የኔ ህይወት እኮ ዝብርቅ ካለ ቆየ። ዝም ብሎ መተንፈስ ብቻ።
አሁን ምንም አዲስ ነገር የለም?
ምንም ነገር የለም። አሁንም ትላንት ላይ እንደቆመን አለን።
አንቺ ግን ትላንትናሽ ላይ መቆየት አትችይም። ሴት ልጅ ነሽ፣ ነገሽ ያሳስብሻል።
እስኪ መጀመሪያ ዛሬም በሰላም ልለፍ።
እኔ ከዚህ በኋላ ባልሽን ፍቺው አትፍቺው እያልኩ በፍጹም አልጋተትሽም። ውሳኔ የራስሽ ነው። እኔ ምልሽ ያቺ ሜላት ነው ምናምን የሚሏት ልጅ አለች አሁንም?
አሁን ለጊዜው ማየ ስለመጣች ወጥታለች፣ ግን ተመልሳ እዛሽ ቤት ግን አትመጣትም።
ማለት ምን አባረሻት ነው?
በእርግጥ እሱ ማዘር እስክትሄድ ድረስ ቤት እንዳትመጣ አስጠንቅቋታል።
ማዘር ብዙ ይቆያሉ እንዴ?
አላወቅኩም ሰብልዬ፣ ግን ያው ለሕክምና ስለመጣሽ መቆየቱ አይቀርም።
ኧረ እባክሽ። ስለዚህ ያው ጣውንትሽ ስለሌለሽ ደስ ብሎሻል።
ከዚህ በኋላ እሷ ኖረች አልኖረች ምን ለውጥ ታመጣለች?
እኔ የምልሽ በረከት ግን ተጸጽቶ ይቅርታ ቢጠይቅሽ ይቅርታውን ትቀበይዋለሽ?
ይቅርታውን ልቀበል እችላለሁ።
አብረሹ ግን አትኖሪ።
አንቺ በእኔ ቦታ ብትሆኚ ምን ታደርጊያለሽ?
ወይ የኔን ሀሳብ ከሆነ የጠየቅሽኝ መቼም አብሬው አልኖርም። እንዴ በላይ ላይ ሌላ ሴት ያመጣብኝ ነው እንዴ ላምነው እችላለሁ?
ግን እኮ በላይ ላይ ሌላ ሴት ያመጣበት ሌላ ምክንያት ሊኖረው ይችላል።
ማለቴ ምን አይነት ምክንያት?
ማለቴ የዛኔ ልጅ እምቢ ሲለን ለብቻ ሄጄ የማንነት ምርመራ አድርጌ ነበረ።
ምን እንዴ ናርዲ፣ ይሄን እኮ ግን አልነገርሽኝም።
ሚስጥር ስለሆነ ነው ለማንም ያልተናገርኩት። ለራሱ ራሱ አሁን ሲብስብኝ ነው የተናገርኩት።
እና ውጤቱ ምን ሆነ?
እኔ መውለድ እችላለሁ።
ስለዚህ ችግሩ ያለው ከሱ ነው እያልሽኝ ነው
ይመስለኛል። ያው የእሱን በምርመራ ነው መረጋገጥ የሚችለው።
ቆይ መውለድ ባይችልስ አብረሽው ልትቀጥይ ነው? በዛ ላይ ደግሞ እናትሽ በጣም እንድትወልጅላቸው ይፈልጋሉ። እውነቴን ነው ናርዲ፣ በረከት ባንቺ ላይ ሌላ ሴት ከማምጣቱ በላይ ደግሞ ይሄ በጣም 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 የሚጎዳቸው ይመስለኛል።
በጣም ያስጨነቀኝ ነገር ምን ሆነና እማዬ ይሄን ነገር ብትሰማ ከኔ ይልቅ ለሱ ነው በጣም የምትጨነቀው።
ግን ደግሞ ያው ያንቺም ልጅ ያስፈልጋቸዋል። እኔ የምለው ቆይ ግን ለምንድን ነው በዚህ ደረጃ እንደዚህ የተጨነቅሽ ያለሽው? ማለቴ ያው የእሱና ያንቺ ጉዳይ ካበቃ ቆየ ብዬ ነው
አሁን እኮ ትልቅ ጭንቀት የሆነችብኝ እማዬ ናት
እንጂ ያው የእሱ ማን መሆኑ አያሳስብሽም ማለት ነው።
ያው ባደረገው ነገር ባፍርበትም የእሱ ነገር ግን አሁንም እንደሚያሳስበኝ ነግሬሻለሁ አይደል?
ጌዲዮንስ?
ጌዲዮን ምን?
በቃ ይሄን subject እንቱ ምንም ፊትሽ ደስ ያለው አይመስልም።
ማውራት እንችላለን?
እየሰማሁህ ነው።
ተነጋግረን መስማማት ላይ መድረስ ያለብን ይመስለኛል።
መጀመሪያ ያበላሸውን ብታስተካክል አይሻልም?
በስርዓት አናግሪኝ እንጂ።
ቆይ ምን አድርጊ ነው የምትለኝ? እሺ ምንድን ነው የምስማማው?
ቆይ በእንደዚህ አይነት ሁኔታ እንድንቀጥል ነው የምትፈልጊው?
ቆይ ምን ሴጣን ገባባችሁ እንዳለል ሴጣኗ ሄዳለች። ምን ሆናችሁ ነው?
ሶስና፣ ይሄ ጉዳይ አንቺን አይመለከትም።
እሺ ቆሜስ መመልከት እችላለሁ? እባክህ ጋሼ አንተ ብቻ ነገር አብርድ።
ታዩ ቅምጡ እኮ ደርሶ ሲመጣ ነገር ነገር ነው የሚለው።
አየሽልኝ ንግግሯን። ቆይ ቤትሽን ለቃልሽ ሄዳለች አይደለ? ከዚህ በላይ ምን ታደርግልሽ?
አንተም እንድትወጣ እፈልጋለሁ።
እርፍ፣ እየፈራሁት መጣ።
ምን በገዛ ቤቴ እኔንም ልታባሪ ነው?
ቤቱ የኔ እንጂ ያንተ አይደለም። እሺ
ይሄ ደግሞ ምን ማለት ነው?
ምን ነው ረሳኸው እንዴ? ያኔ እኮ የአባትህ ዘመዶች እኮ ሀብትህ ሊቀራመቱ ሲሉ ቤቱን በእኔ ስም አዞረህልኛል።
አንቺ ማትረቢ!
ምን እያደረግክ ነው? ልቀቃት ጋሼ!
እገልሻለሁ፣ እገልሻለሁ፣ እገልሻለሁ። እሺ